በያላችሁበት ሁሉ ሰላም ነው። አሸወይና ነው። አሸወይና ይሆንላችሁ። ሁሉ ሰላም ነው። እሁድ ነው ዛሬ፣ ዘንጡ ፏ በሉ። በቃ እሁድ ነው። ፏ ትላላችሁ፣ ትዘንጣላችሁ። ሁሉ ሰላም ነው። አሸወይና ነው። አሸወይና ይሆንላችሁ። እንግዲህ ዛሬ እንግዲህ ለመላ እስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለረመዳን፣ ለታላቅ ረመዳን ጾም ማለት ፈልጋለሁ። ረመዳን ከሪም ብያችኋለሁ። ከዛ ኋላ ጠቅላይ ሚኒስትራችን፣ የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንግዲህ የአፍሪካ ፑቲን ናቸው። ፑቲን፣ እሳት የላሰ ፑቲን ናቸው። በእውነት አናረጋኝ ነው እላችሁ። በነገራችን ላይ በትንታኔ እችን እናየዋለን። የእኛ ትንታኔ የራሳችን የግላችን የሆነ brand የሆነ ትንታኔ አለ። ወደ ትንታኔ እንገባለን። ነገር ግን የአፍሪካ ፑቲን ነው። የአፍሪካ ፑቲን አብይ አህመድ አሊ ነው። እንደምታውቁት በዚህ አሁን ባለነው ሁኔታ አፍሪካ ውስጥ እንደ አብይ አህመድ አሊ የዓለም መነጋገሪያ፣ በክፉም ይሁን በደግም ይሁን የዓለም መነጋገሪያ የሆነ የአፍሪካ መሪ የለም። ብቸኛው መሪ ነው። ምክንያቱ እንግዲህ ምንድን ነው ተብሎ ከታሰበ እንደምታውቁት አውሮፓውያኖች አፍሪካ ላይ ያላቸውን ጥቅም ለማስጠበቅ ከኋላ ዣጥ እያደረጉ የሚገርፉት፣ እንደ አህያ የሚጋልቡት ፈረስ ይፈልጋሉ። ነገር ግን እንደምታውቁት አብይ አህመድ አሊ አልገዛም ባይነቱ ከባድ የአባቶቹ ልጅ፣ የአባቶቹ ልጅ፣ የእናቱ ልጅ እና ለዚህ ጀግና ሰው ስለሆነ በእውነቱ በእውነቱ ዓለም ሁሉ በማዕቀብ ያስፈራራሉ፣ በመሳሪያ ያስፈራራሉ። እንትን ታጣቂዎቹን እናስታጥቃለን፣ አመፀኞቹን እናስታጥቃለን፣ በዚህ ብትገባ ወዮልህ፣ በዚህ ብትገባ ይልታል። ነገር ግን ሰውየው የሚንቀሳቀስ ሰውዬ አይደለም። ሰውየው ንቅ ንቅ የሚል፣ በዚህ በአንገቴ ቢላ ይገባል ብሎ የለ እዛ ፓርላማ ላይ፣ እንደዛ አይነት ነገር ነው። ሰውየው ፑቲን ነው። በቃ ፑቲን እንዴት ዓለምን እንዳስጨነቀ አያችሁት? አሁን ልዩነቱ ምንድን ነው? ፑቲን 25 ዓመት ስልጣን ህዝቡ ምርጥ ህዝብ ስለነበረ መከራውን አብሮ አሳለፈ። አያችሁ፣ በጭንቁ ቀንም አብረ ነው። ኢትዮጵያ ውስጥ እንደምታውቁት ገና 3 ዓመት አብሮ ሳይሄድ ህዝቡ እኔ በዚህ ነው አንተ በዛ ነው ቻው ቻው ይባባላል። ይህን ህዝብ ተይዞ መሄድ በጣም ከባድ ነው። ይህ ህዝብ በጣም አስቸጋሪ ህዝብ ነው። በነገራችን ላይ ለአፄ ቴዎድሮስ፣ በነገራችን ላይ ብዙዎች ከወረቀት የተፋቱ ሰዎች እኔን አፋቸውን ሞልታችሁ ለእኔ መልስ አትስጥ። መጀመሪያ አናረጋኝ ነው የምለው፣ ከመጽሐፍ ጋር ታረቅ። መጀመሪያ መጽሐፍ አይጎዳም፣ አይገልም። ማንበብ አይገልም። እሺ፣ ብዙዎች ማንበብ የሚጎድል የሚመስላቸው ሰዎች አሉ። ማንበብ አይጎድልም። ወረቀት አንብቡ፣ አይዟችሁ። ሰው እንኳን ሲጠይቃችሁ የትኛውን መጽሐፍ አንብባችኋል ሲባል ይህን ትላለህ። ቢያንስ እንኳን መግቢያ አራት ገጽ እንኳን አንብቡ፣ ታሪኩን አንብቡ። አፄ ቴዎድሮስ ኢትዮጵያን አንድነቱን እየጠበቀ በምንድን ነው? በፍቅር በእልልታ ነው እንዲህ የፈረሰች አገር ወደ አንድነት ያመጣ? ዘመኑ መሳፍንት ኢትዮጵያ ፈርሳ ነበር። አፄ ቴዎድሮስ ኢትዮጵያን አንድነቱ ለማምጣት ሲነሳ ከጎንደር ጀምሮ ተዋግቷል። እሱ ከቋራ ተነስቶ ከጎንደር ጋር ተዋግቶ እስከ በጌምድር እስከ ትግራይ ድረስ ተዋግቶ፣ ተመልከቱ፣ ታሪክ የተፋታችሁ ሰዎች፣ በመሳሪያ ብዛትን ኢትዮጵያን ወደ አንድነት ያመጣ፣ እጁ ክንዱ እስኪዝል ድረስ ተዋግቶ፣ ክንዱ እስኪዝል፣ ያ ፈርጣማ እጁ ማለት ነው፣ ምድሪትን የሚያንቀጠቅጥ እጁ እስኪዝል ድረስ ተዋግቶ ነው። እስኪዝል ድረስ ተዋግቶ ነው አፄ ቴዎድሮስ ኢትዮጵያን አንድነት ያደረገ እንጂ ኢትዮጵያ ሕዝብ ፍቅር ሕዝብ ስለሆነ አይደለም። ኢትዮጵያ አንድነት የመጣ ከሸዋ ተዋግቷል፣ ከደቡብ ተዋግቷል፣ ከጎጃም ተዋግቷል፣ ከሸዋ ከወሎ እስከሚችል አቅሙ እስከፈቀደሉ የኢትዮጵያን አንድነት ያመጣ በመከራ ነው። አፄ ዮሐንስም የተበተነ አገር ድጋሜ ወደ አንድነቱ ለማምጣት ነው ብዙ ሙከራ ያደረገ። አፄ ምኒልክም እንደዛ። ኢትዮጵያ ለመሪ ብቻ ተመችታ ታውቃለች እንዴ? አንተ የአብይ አሽቃባጭ የምትሉኝ ሰዎች አንድ ጥያቄ ጠይቃቸዋለሁ። አሁን እዚህ ውስጥ ወይ 10,000 ወይ 15,000 ሰው ይህን ቪዲዮ ያየዋል። ይህ ለዘብተኛው ጁንታ ለካ ክፍት አፍ ነው ይሉኛል ማለት ነው። እችን ጥያቄ ለመለሰ ሰው 60,000 ብር እሸልማለሁ። 60,000። አንድ ጥያቄ ነው። ኢትዮጵያ ሕዝብ በዚህ 500 ዓመት ውስጥ ተስማምቶ በፍቅር ሳይዋጋ ሳይገዳደል እሺ ብሎ የተገዛለት መሪ ካለ እኔ 60,000 ብር እቀጣለሁ። ተመልካቾቼ ይታዘብኛል። እከሌ የሚባለው ንጉስ ለምን አብይ አህመድ እንደ እከሌ በፍቅር አይገዛንም በሉ። 500 ዓመት በትንሹ የለም። ኦንሳ ምንድን ነው ብላችሁ አትጠይቁኝም። ገጀራ ነው። ኢትዮጵያን የሚመራ ገጀራ ብቻ ነው። ሁልጊዜ ግልቤዎች ናቸው። ማን የትኛው ንጉስ? እስቲ ታሪክ ጥቀሳ። ከኔ ጋር አፉን ሞልቶ ለምንድን ነው እንደዚህ አይነት ነገር? መጽሐፍ አንብቡት፣ አትፍሩ። መጽሐፍ አይጎልም። እኔ በአጀንዳ ይዤ አለሁ። መጽሐፍ አይጎልም። እባካችሁ እባካችሁ መጽሐፍ አይጎልም። ከመተቸታችሁ በፊት፣ ከመናገራችሁ በፊት፣ ከመሳደባችሁ በፊት መጽሐፍ ጋር ተታረቀው ለማለት እፈልጋለሁ። ለማንኛውም ዋና ርዕሳችን ምንድን ነው? የአፍሪካ ፑቲን ዶክተር አብይ አህመድ አሊ የዓለም የሰላም የኖቤል ሽልማት በአንድ ዓመት ውስጥ ስልጣን በያዘ በአንድ ዓመት ውስጥ ተመልከቱ እንግዲህ ምን አይነት genius እንደሆነ። ዓለም ውስጥ ትላልቅ አገር መሪዎች፣ ትላልቅ መሪዎች አሉ። ለዓለም በገንዘባቸው በእውቀታቸው ብዙ ነገር ያደረጉ። ይሄ ሰውዬ ግን በአንድ ዓመት ነው የዓለም የኖቤል ሽልማት አሸናፊ የሆነ። ነገር ግን ይሄ ሰውዬ መልሰው ምን አደረጉት? የዓለም ሕዝብ በሙሉ ተረባርበው ሰውዬው ላይ ማዕቀብ ለማስጣል፣ ጦርነት ለማስከፈት አገሪቱን ለመገልበጥ ሙከራ ተደረገ እና ይሄ ሰውዬ ማለት ነው፣ ተመልከቱ። ይሄ ሰውዬ እንግዲህ ምንድነው የሚችለን ሁሉ አደረገ። እንደ ፑቲን ነው። ፑቲን አሁን ምን አጠፋ? ለምሳሌ 1000 ኪሎ ሜትር አሜሪካ መሳሪያ ይዛ፣ ታንክ ይዛ፣ ባህር ሰርጓጅ ይዛ አሜሪካ ልትዋጋ ስትመጣ፣ ተመልከቱ እንግዲህ፣ ስትመጣ ችግር የለም፣ ኃጢአት አይደለም፣ ጥፋት አይደለም። ነገር ግን ተመልከቱ፣ ዩክሬን የአሜሪካን ኒኩለር በአገሬ አድርጌ ነገ ከነገ ወዲያ ጊዜ ጠብቄ ራሽያን ወጋለሁ ስትል ልክ ነው፣ ልክ ነው። እንግዲህ አሜሪካም ከዛ መሳሪያ ይዛ ስትመጣ ልክ ነው። አውሮፓኖቹም ባህር አቋርጠው ለውጊያ መሳሪያ ወደ ራሽያ ሲያስጠጉ ልክ ነው። ተመልከቱ እንግዲህ ፍርደ ገምድል የሆነ ዓለም ላይ ነው የምትኖሩት ያላችሁት፣ ፍርደ ገምድል የሆነ ዓለም ላይ። ነገር ግን እንግዲህ ተመልከቱ። ነገር ግን ፑቲን ራሱን ለመከላከል የሚያደርገው ውጊያ ወረራ ነው። ኢራቅን ሲደበድቡ 1,200,000 ሲሞት ችግር የለም። እሱ ኃጢአት አይደለም፣ ጽድቅ ነው። ተመልከቱት እንግዲህ ኢራቅን ለዛ እልቂት፣ ሶሪያ ያ ሁሉ ከተማ ሲፈርስ ችግር የለም። አፉን ዝግት፣ አይኑን ዝግት፣ ጆሮን ዝግት፣ ሁሉ ነገር ዝግት። እሺ ተመልከቱ እንግዲህ አፍጋኒስታን ያ ሁሉ ሲጠፋ፣ ሲወድም፣ ሲያልቅ፣ ሲታረድ፣ ሲገደል ግን ችግር የለም። It's okay። ዩክሬን ስትነካ ግልብጥብጥ። እንግዲህ ፍርደ ገምድል የሆነ ዓለም ነው። የኛ መሪ ደግሞ አብይ አህመድ እንደምታውቁት ለዚህ ለጁንታ አማራ ሲገድል፣ ኦሮሞ ሲገድል፣ ሶማሌን ሲገድል፣ አፋርን ሲያሰቃይ፣ ደቡብን ሲያባላ ኮርማ ጁንታ ማለት ነው። ሰላም ነው እንስሳ ሲባል ለምንድነው ጁንታ እየተነካ የዘር ጭፍጨፋ ብሎ እሪ እምባ፣ የዘር ጭፍጨፋ፣ እሪ እምባ መንኮብ አለል መንኮብ አለል መንኮብ አለል። ተመልከቱት እንግዲህ ይኸውላችሁ አብይ አህመድ ልክ አሁን ማነው ለዚህ ለፑቲን የሚያስፈራሩት በማዕቀብ አይደለም። ማዕቀብ ይጣልብሃል፣ እንደዚህ ይመጣብሃል፣ ይህን ብታረግ ይህን ባታረግ ወይ ነው ግድ በዚህ በኩል በዛ በኩል መጣሉ ይሉታል አይደለም። ለአብይ አህመድ ተመልከቱት እንግዲህ ለአብይ አህመድ እንደዛ ይሉታል፣ ለፑቲንም እንደዛ ይሉታል። አሁን ልዩነቱ ምንድን ነው? ፑቲን ኒኩለር አለው፣ ጡንቻ አለው። ብትነኩት ምድሩን ይደረምሳል። ምድር ከምድረ ገጽ ላይ ትጠፋለች። አብይ አህመድ ግን ስልጣን ከያዘ 4 ዓመት ነው። በእውነቱ እንኳን አደረሰ ለማለት ትፈልጋለህ። በጣም ከባድ መከራ ጊዜ ነው። አብይ አህመድ አልተሳሳተም፣ ተሳስቷል። አንዳንድ የፖለቲካ አመራሮች ሰውዬን አልሸወዱትም፣ ሸውደውታል። ጥፋት አልሰራም እንዴ? ተጠፍቷል። ዋ አጤ ቴዎድሮስ ምንም ሳያጠፋ ነው እንደ አገሪቱን የመራ perfect 100% እንዴ? 70% ጥሩ ቢሰራ እኮ 30% እኮ አጤ ቴዎድሮስ ስህተት ይሰራል። ሰው አይደለም እንዴ? የትኛው መሪ ነው 100% excellent perfect የሆነ? እናንተ እኮ ለጥላቻ አይናችሁ፣ ጆራችሁ፣ ጭንቅላታችሁ የታወረ እኮ ነው። ምን የምትባንኑት? እኔ አንድ ነገር ልንገራችሁ። አብይ አህመድ አሊ ለምትተች ሰዎች አምና አረጋይ ነው የምላችሁ። መጽሐፍ አንብባችሁ አታውቅም። መጽሐፍ አንብባችሁ አታውቅም። ምንድነው ለአሜሪካ ታላቅ መሪ የሚባለው እነ ጆርጅ ቡሽ ምንድን ነው ያደረጉት? 1,200,000 ሰው አይደል እንዴ ሞተው በጆርጅ ቡሽ? ጆርጅ ቡሽ ግን ዛሬም ድረስ እንደተከበረ ነው የሚኖረው። ኦባማ ከስንት እልቂት ሊቢያ ውስጥ አላመጣም እንዴ? ለዚህ ለትራምፕ ስንት ውዝግብ አላስነሳም እንዴ? ለዚህ ለጆ ባይደን ስንት ጦርነት ይኸው ዓለም ቁም ስቅሎ አልገባችም እንዴ? እንደ ኢትዮጵያ ሕዝብ የትኛውም መሪ እኮ ስህተት እኮ ይሰራል። ኢትዮጵያ ሕዝብ ግን ትንሽ ነገር ያገኝ ሲፈጭ ይውላል። በቃ የፈረደበት ቡና አለ፣ ጀበና ቡና፣ እሱን ቡና እየጠጣ ሀሜት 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 ብቻ። ሌላ ዓለም እኮ መሪውን ባይወድ አገርን ይወዳል። ግብር ይከፍላል እኮ፣ ግብር ይከፍላል። ይገርማችኋል። ኮራ ብለው እኔ እኮ ግብር እከፍላለሁ ይላል። ኢትዮጵያ ውስጥ ሌባ ብቻ አይደለ እንዴ? 5 ዓመት ኢንቨስትመንት ተብሎ የተሰጣቸው ማዕት ነጋዴዎች አይደለም እንዴ? ሙልጭ አድርገው የአገሪቱን ገንዘብ የሚበሉት በኢንቨስትመንት ስም ከቀረጥ ነፃ ማሽን እያስገቡ ፖለቲከኛ አገርን ይሸጣል። እያንዳንዱ ደግሞ ኢትዮጵያ አሁን አገር ነች እንዴ? እውነት ለመሪዎች የምትመች አገር ነው? ህዝባችን ህዝብ ነው። ህዝብ ይቀየርልን ብዬ እኔ ስንት ጊዜ ነው የተናገርኩት? ህዝብ ይቀየርልን በቃ። አንግባባም እኮ አሁን እኛ ሁሉ እንግባባ አንችልም እኮ፣ በፍጹም አንግባባም። የተለያየ ዓለም ሰዎች ነን። ልክ አፄ ቴዎድሮስ እንዳደረገው ነው መፍትሄው። መፍትሄው ቴዎድሮስ ምን እንዳደረገው ማንበብ ትችላላችሁ። መፍ ዓለም ነው። እከሌ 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 የሚባል የለም። ከሰሜኑ፣ ከደቡብ፣ ከምዕራብ መፍ ዓለም በቃ መንግስት እስከቻለ ድረስ መፍ ዓለም ነው እንጂ የኢትዮጵያ ህዝብ ልቦና ያገኛል ማለት በአንደኛው ክፍለ ዘመን በብሔር የሚባላ ህዝብ። ሩዋንዳ እንኳን ተረጋግታለች። የሚገርማችሁ ነገር ሩዋንዳ ይገርማችኋል። ሱዳን ውስጥ አመፅ አለ፣ ግን በብሔር አይደለም። የሚገርማችሁ ነገር በብሔር አይደለም። ግብፅ ውስጥ እኮ አመፅ ይነሳል እኮ፣ ግን እንደ ኢትዮጵያ የብሔር ዘፈን ዘላለም ዓለማቸውን ኩራር ይዘው የኛ ብሔር የኛ ብሔር እያሉ ሲያለቅስ አይኖርም። ኢትዮጵያ ውስጥ ዘላለም ዓለም አልቃሹም አስለቃሹም በብሔር ነው። እችን አገር መምራት እኮ በሽታ ነው እኮ፣ ኮሽታ እኮ ነው። አናደርገ እኮ ነው እላቸው፣ የምር እኮ ነው እላቸው።
ኮራ ብዬ ነው ደግሞ የምናገረው። ለዚህ በማስረጃ ነው የምናገረው፣ በእውቀት ነው የምናገረው። አናደርገ ምሁር አይደለሁም፣ ግን ስለማወራው ነገር አውቃለሁ። በእውቀት መላች ለዛ ፈልጌ ነው። ስለማወራው ነገር አውቃለሁ፣ ምን እንደማወራ አውቃለሁ። እስቲ መጽሐፍ ግለጡን አሳይኝ ልብ አለብህ። ስለዚህ ምንድን ነው ለማለት የተፈለገ፣ አፄ ቴዎድሮስ እኮ መጨረሻ ላይ ሲዋጋ እኮ ብቻ ነው የቀረው፣ ብቻ ነው። ይገርማችኋል። ያ ሁሉ ደም ለአገሩ ፈሶ ብቻን ለዛ ለመቅደላ ተራራ ላይ ብቻን ቀረ። ኢትዮጵያ ሕዝብ ብዙ መንገድ አይሄዱም፣ ብቻን ነው የሚያስቀረው። ማንንም ቢሆን የሚገርማቸው ማንንም ቢሆን ብቻን ነው መጨረሻ ላይ የሚያስቀረው። እንደ እድል ሆነ እንደ ነገር እነሱም የሰፈር መሪዎች ስለሆነ ነው እንጂ የኢትዮጵያ መሪዎች አይደለም። እንደ እድል ሆነ ጁንታ የሚገርማቸው ነገር ብቻን ሳይቀር እስከ መጨረሻ እስከ ሞት ድረስ ይገርማቸዋል። እሱም ግን የእንትን ምንድን ነው አንድ ቆጠና ክልል ቢጤ ስለመራ ነው። ኢትዮጵያን መርቶ ቢሆን ኖሮ አይቆምም ነበር። ይገርማቸዋል። እና በጣም የሚገርማቸው የኢትዮጵያ ሕዝብ ማን አብሮት የቆመ? አፄ ዮሐንስ ሜዳ ላይ ነው የሞተ። ምኒልክ፣ አፄ ምኒልክም እንደምታውቁት ብዙ መከራትና ስቃይ አሳልፏል በመራ አመራር። የኢትዮጵያ ሕዝብ ብቻችን ነው የሚተዋቸው። ስለዚህ ጠቅላይ ጠንክር ነው የምልህ። በቃ የምትችለውን ያክል ጠንክር። መሳሪያ ዋና ነገሩ መሳሪያ፣ በቃ ዋና ነገሩ መሳሪያ። እርሻ አስገባ፣ እርሻ ይታረስ፣ ህዝቡ እንዳይራብ። በቃ ዋና ነገሩ ጠቅላይ ሚኒስትሩ ማድረግ ያለበት ስንዴም ይሁን በቆሎም ይሁን ጤፍም ይሁን ይታረስ። ከዛ በኋላ ህዝቡ ይብላ። ቾክ ያስፈልጋል፣ ትምህርት ማስተማር። ከዛ ውጭ ያለው መሳሪያ። አሁን አረጋኝ አሽቃበጥኩ ትላለህ። እንደው ምን ነው የምታሽቃብጠው? ለአብይ አሽቃበጥኩ አላሽቃበጥኩ እንኳን እንትን ማነው የሚባለው ለእነዚህ ኮማንዶዎች Republican Guard ለአብይ የሚጠብቁት ለአገሪቱ የሚጠብቁት ዳር ድንበር እሳት ባለበት ሁሉ የሚመቱ እነሱ ከ8,000 ብር ነው ደመዛቸው። ለመንግስት አሽቃብጠ ምን ለእናንተ ማሽቃበጥ ይሻላል። አሁን አረጋኝ ለእነዚህ ለጽንፈኞች ለዘረኞች እና ለእናንተ እንደ ብር ትልካላችሁ እኮ ከአሜሪካ እናውቃለን እኮ። ለእኛም እኮ እንላክ ብላችሁ አንፈልግም እንጂ ብርማ የት ጋር እንዳለ እናውቃለን። ዋ ከእናንተ ባስር አራዶች ነን እኮ ምን ናችን? ለማንኛውም ጠቅላይ ሚኒስትራችን እንኳን ለአራተኛ ዓመት የሹመት በዓል አደረሰ። ጠንከር ፈርጠም በል። መሳሪያ በብዛት ማስገባት የሚገባው ታንክ 10 ታንክ ከገባ 10 ትራክተር፣ 10 ታንክ፣ 100 ትራክተር፣ 100 ታንክ ማስገባት አለበት። ጠንከር እንዲል ነው ጠቅላይ ሚኒስትራችን ምንማራው። ምክንያቱም ኢትዮጵያ ለየትኛውም መሪ ተመችታ አታውቅም፣ ወደፊትም አትመችም። መንግስቱ ኃይለማርያም ለአገር ብዙ ነገር አድርጓል። ስሙ ተዋርዶ ነው ከነስህተቱ ማለት ነው። ከነስህተቱም ከየትኛውም አፍሪካ መሪዎች በተሻለ መልኩ አገሩን ያገለገለ መሪ ነው። ነገር ግን ይሄው ሬሳ ካልሆነ በህይወት ኢትዮጵያ ውስጥ አይገባም ተብሎ እስከ ዛሬ ድረስ ተከልክሏል። ስለዚህ ኢትዮጵያ የትኛውም ለኃይለ ሥላሴ ክብር የለም፣ ለደርግ ክብር የለም፣ ለአፄ ዮሐንስ ክብር የለም፣ ለምኒልክ ክብር የለም፣ ለቴዎድሮስ ክብር የለም። ኢትዮጵያ ለዘመነ መሳፍንት ነው የምታከብሩት? ምንድን ነው የምታከብሩት? እስቲ ያከበራችሁትን መሪ ከ comment ላይ ጻፉ። ከእንግዲህ በኋላ እኔ ግን ክፍት አፍ ነኝ ብዬ አርፌ እቀመጣለሁ። ስለወደዳችሁኝ፣ ስለ ቻናሌ ስለተመለከታችሁ ደስ ይለኛል። Like ግጩ፣ ካልተመቻችሁ ቶክ ማለት ትችላላችሁ። Comment ላይ ሀሳባችሁን አስፍሩ። መልካም ቀን። Peace.